አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ግርማዊነታቸው 80ኛ የልደት በዓላቸውን ሊያከብሩ እየተዘጋጁ ባሉበት ወቅት አጭር ቀሚስ መልበስ የምትወደው ደፋሯ ጣሊያናዊት ጋዜጠኛ ኦሪያና ፋላቺ ወደ አዲስ አበባ መጣች። ዋነኛ አመጣጧ በዓለም ላይ ተጽዕኖ ፈጣሪ የሚባሉትን ታላላቅ ሰዎች ለማነጋገር ከያዘችው ዕቅድ ጋር ግርማዊነታቸውን ለማነጋገር ነበር። ፋላቺ እንደመጣች ወደ ውጭ ጉዳይ መስሪያ ቤት በመሄድ ከግርማዊነታቸው ጋር ተገናኝታ ቃለ መጠይቅ የምታደርግበትን ሁኔታ እንዲያመቻቹላት ጥያቄ አቀረበች። የጋዜጠኛዋን ዓለም አቀፍ ታዋቂነት የሚያውቁት የውጭ ጉዳይ ሰዎች ወዲያውኑ ሁኔታዎቹን አመቻቹላት። ግርማዊነታቸውም ለቃለ መጠይቅ ፈቃደኛ መሆናቸውን አረጋገጡ። ይህን ውሳኔ ያገኙት የውጭ ጉዳይ ሰዎች ጋዜጠኛዋ በየጊዜው ወደ ቢሮአቸው ስትመጣ የምትለብሰው አጭር ቀሚስ በመሆኑ ይህን እንድታስተካክልና ሱሪ እንድትለብስ ተነገራት። አላንገራገረችም። ሱሪ ለመልበስ ፈቃደኛ መሆኗን አረጋገጠች። የልብስ ምርጫውን ተቀብላ ከጨረሰች በኋላ ስለምን ጉዳይ ግርማዊነታቸውን እንደምትጠይቅ አለሳልሰው ሊያግባቧት ሞከሩ። ጋዜጠኛዋም ለንጉሠ ነገሥቱ የምታቀርባቸውን ጥያቄዎች ሁኔታዎቹን እያየች እንደምታቀርብና ጥያቄዎቹን እንደማትሰጥ ተናገረች። የውጭ ጉዳይ ሰዎች አላስጨነቋትም። በቀጠሮው መሠረት ጋዜጠኛ ኦሪያና ፋላቺ ረፋድ ላይ ከግርማዊነታቸው እልፍኝ ተገኘች። ሱሪዋን ለብሳ የተገኘችው ፋላቺ በደንብ አስከባሪው አማካይነት ግርማዊነታቸው እንግዳ የሚያናግሩበት ልዩ ሳሎን በመግባት ለማናገር የፈለገቻቸውን ንጉሥ አገኘቻቸው። ፋላቺ ገና ከመጀመሪያው ሕግ መጣስ ጀመረች። አስተርጓሚ ሳትይዝ በመምጣት ግርማዊነታቸው በቀጥታ በፈረንሳይኛ እንዲመልሱላት ፈለገች። ግርማዊነታቸውን በአስተውሎት በመመልከት ለደቂቃዎች ሐሳቧን በወረቀት ላይ አሳረፈች። የተሰማትን ስሜት በያዘችው ሰፊ ወረቀት ላይ በትላልቁ ጽፋ ስታበቃ ወደ ቃለ መጠይቁ ገባች። ፋላቺ ጥያቄዎቿ ለስለስ ብለው ተጀምረው እየተጋጋሉ መጡ። ግርማዊነታቸው በአንዳንዶቹ ጥያቄዎች ቆጣ ብለው አጭር መልስ በመመለስ እጃቸውን እያወናጨፉ ነገሩን ባጭሩ ቀጨት ማድረጋቸው ጋዜጠኛዋን አበሳጫት። የዚህን ጊዜ ደፈር ብላ ግርማዊነታቸውን የማይጠየቅ ጥያቄ መጠየቅ ጀመረች። ግርማዊነታቸው የለበሱትን ካባ ወደ ኋላ ጣል አድርገው ድምፃቸውን ጎላ አድርገው ስትጠይቅ በሥርዓት እንዲሆን ማሳሰቢያ ሰጧት። ፋላች ግን ጥያቄዋን እያከረረች ስትመጣ በቁጣ በእጃቸው አባረሯት። ፋላቺ ደነገጠች። ይቅርታ ለመጠየቅና ጥያቄዋን ለመቀጠል ብታስብም በፍጥነት እንድትወጣ ተደረገ። ፋላቺ ተናደደች፣ ተበሳጨች። ወዲያውኑም በመናደድ ግርማዊነታቸውን እንዳረጀች ወፍ ናቸው ስትል ገለጸቻቸው። ከዚህም አልፋ የማይገቡ ቃላትን በመጠቀም 80ኛ ዓመታቸውን ለማክበር የተዘጋጁትን ንጉሥ ፋላቺ ግን ዕድሜያቸው 80 ብቻ አይደለም በማለት ትችት አቀረበች። ፋላቺ ከግርማዊነታቸው ጋር ያደረገችው ቃለ ምልልስ ከአንድ ዓመት ቆይታ በኋላ በቺካጎ ትሪቢዩን ለመታተም በቃ። ውድ የአዲስ 1879 አድማጮች፣ የሀገራችን ምስጢር ጠባቂ እንሁን። ምዕራባውያን ጥቂት ሰጥተውን ብዙ እንደሚፈልጉ አውቀን ገበናችንን ለማንም አሳልፈን አንስጥ። ከሀገርም በላይ ሀገር የሆነችውን ምድረ ቀደምቷን ኢትዮጵያን እኛ ልጆቿ ከቀደምት አባቶቻችን ታሪኩን፣ ባህሉን፣ ጀግንነቱን ፍጹም ወኔውን እንደተቀበልን ሁሉ እኛም ለትውልዱ የተረከብነውን ለማስረከብ በትጋት በመስራት ሀገራችንን ከፍ ማድረግ ይጠበቅብናል። ይህን ለማድረግ እኛ ኢትዮጵያውያንም በፍጹም ወንድማዊነት ለሀገር ግንባታ እንነሳ። የተጋረጡብንን ችግሮች በአንድነት እናልፋቸው ዘንድ ልዩነቶቻችንን አስወግደን በኅብረት እንነሳ። ይህንንማ መቼ አጣነው? ሁሌም ለሀገራችን በንቃት ተሰልፈን እየሠራን እየለፋን ልዩነቶቻችንን አስወግደን በቀደመ ፍቅራችን በአንድነት ለአንድ ዓላማ ተሰልፈን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።